Ethiopic Link. Ethiopic Link.
ተመልሰናል አድማጮች፣ ቶፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው። ወደ ሁለተኛው ጉዳይ ደግሞ ልንገባ ነው። የጊፍት
እሺ፣ አዎ።
ስለምን ነበር?
የምናነሳው?
የተለየ
በረራ ነው። አዎ፣ ለየት ያለ ሰዎች ከሚኖሩ ካሉባቸው ጭንቀት ወይንም ድብርት እንደዚህ እንዲወጡ የተለያዩ ነገሮች ይደረጋሉ። ለምሳሌ በጣም ቀላል የሚባለው መሳቅ። ሰዎች እንደዚህ አይነት በጣም ጭንቀት ውስጥ ሲገቡ በሳቅ treat የሚደረጉባቸው ወይም ሰዎች ተሰብስበው ቀልድ የሚወራባቸው ፊልሞች እንደዚህ፣ መተቃቀፍም እሱም አንደኛው ሰዎች ካሉባቸው ጭንቀት እንዲረጋጉ የሚያደርግ ነው። በጣም ከፍ ያለ ሲሆን ደግሞ የጤና ባለሙያ ጋር ድረስ እስከ መሄድ ድረስ ይሄዳሉ። በጣም ትልቅም በዚህም ስራ ላይ ደግሞ የተሰማሩት በጣም ትልልቅ ሰዎችም አሉ ማለት ነው። ይሄኛው treatment ግን በኔዘርላንድ ነው የተደረገው። ሰዎች የገበሬ ሰፈር አለው ወይም ለምሳሌ ላሞች ያሉባቸው፣ የተለያዩ ተፈጥሮ ያሉባቸው አይነት ነገሮች ማለት ነው። ስለዚህ ወደዛ ይሄዱና የገበሬዎች ቦታ ናቸው። እዛ የሚለብሷቸው ልብሶች አሉ ሙሉ ለሙሉ። እና አንደኛው treatment ምንድን ነው? ላም ማቀፍ ነው። እና ላሞች አሉ በየመንገዱ ላይ እዛው እርሻ ውስጥ ማለት ነው። እና እዛ ላይ ሄደው በተለያዩ መንገድ ወይ ምናልባት በፍቅር ግንኙነታቸው ደስተኛ ያልሆኑ ወይም የተጣሉ አይነት ሰዎች ይሄዳሉ። ላሞች፣ የተኙ ላሞች አሉ፣ የሚንቀሳቀሱ አሉ። እነሱን ማቀፍ ነው ማለት ነው። እና ይሄ በአንድ ሰዓት $75 ያስከፍላል ለአንድ ሰው ማለት ነው።
ምን አይነት እንዴ! አይ እኮ ከብቱን
አይገዛበትም
እኔም እሱን ነው ያሰብኩት።
አያኖረውም።
በ75 ከሚያክፈው።
እና ይሄ እንግዲህ አንደኛው ውጤታማ፣ በጣም ውጤታማ ሆኗል ተብሏል። ውጤታማ የሆነበት ምክንያት አንደኛው የላሞች ሙቀት ይሰጣሉ። ተፈጥሯዊ የሆነ ሙቀት አላቸው እና ያንን ነገር ሰዎች ሲያገኙ የመረጋጋት ነገር ታይቶባቸዋል። እና በተለይ ደግሞ ይሄ ተፈጥሮ አይነት ሽታውም እንደዚህ አይነት ነገር ሰዎች ካሉባቸው የሆነ ዓለም በቃ እንዲወጡ ያደርጋቸዋል ማለት ነው። ጠረንም አንድ ተጽዕኖ አለው አይደለም ለምናደርጋቸው ነገሮች።
አዎ በደንብ።
ስለዚህ እዚህኛው ጠረን ውስጥ ሲገቡ ሰዎች ያንን ነገር አራግፎ ወይም ያንን ነገር በሙሉ ትቶ የመምጣት ነገር አላቸው።
እህ
እንደዚህ ለየት ለየት ያሉ ነገሮች አሉ። ለምሳሌ goat yoga የሚባል እንደ ስፖርት አይነት ነው።
እህ
ሰዎች ዮጋ ይሰራሉ። ዮጋም አንድ ሰዎች ከሚያረጋጋቸው ነገሮች ውስጥ አንዱ ነው። ስለዚህ ምንጣፋቸውን ይዘው የሚያስተምራቸው ወይም የሚመራቸው ሰው ይኖራል። እንደሱ እየሰሩ በመሀሎቻቸው ላይ እነዚህ ፍየሎች ይሄዳሉ፣ ይለቀቃሉ ማለት ነው።
እህ
በቃ ለምሳሌ ወይ ተኝተው ሊሆን ይችላል፣ ሊረግጧቸው ይችላሉ እንደዚህ። እና ይሄም አንደኛው ከተፈጥሮ ጋር የሚያቀራርባቸው ነገር ነው። እዛው ሽታውም የእነሱ ራሱ መገኘት ለእነሱም እንዲረጋጉ ያደርጋቸዋል። እና በጣም ብዙ ሰዎች ይህንን ነገር ይፈልጉታል። በተለያዩ ሀገራት ላይ እንደዚህ እያደረጉባቸው ነው። እና አንድ መጀመሪያ የጀመረችው ጊዜ ወደ 1200 በላይ የሚሆኑ ሰዎች እዛ ላይ ለመሳተፍ ፈልገውም ደግሞ ሆኖላቸዋል። ሰዎችም እየተሳተፉ አንደኛ ወጣ ያለ ሀሳብ መሆኑ አዳዲስ ነገሮችን ሰዎች መሞከር ስለሚፈልጉ ነው። ሌላኛው ደግሞ እንዳልነውም ይሄ ተፈጥሮ ነገር ያለበት ማለት ነው። ሌላ ደግሞ አሜሪካ ውስጥ አንድ እንደ ጂም ነገር ነው። ጂም ውስጥ የተለያዩ አይነት እንደ አሳማ፣ እንደ ጦጣ ፈጣን ፈጣን የሆኑ አይነት የጦጣ ዝርያ ያላቸው አይነት እንስሳት የሚለቀቁባቸው ማለት ነው። እና እነሱ እየሰሩ ነው። እነዚህ እንስሳት እየመጡ የሚላፏቸው አይነት ወይንም በቃ ነገር የሚፈልጓቸው አይነት ይሆናሉ በዛ ስራ ላይ ማለት ነው።
እህ።
እና ከነዚህ ውጪ ከሚሰሯቸው የስፖርት እንቅስቃሴዎች በበለጠ ወይም ረዥም ጊዜ የሆነ አይነት ነገር ጨምሮባቸው እዛ ላይ የመስራት ፍላጎታቸው በጣም ከፍተኛ ሆኖ ከእንስሳት ጋር እነሱም ጂም እየሰሩ እንስሳትም እየመጡባቸው የሚሰሩባቸውም አይነት ደግሞ ለየት ያለ ነገር አለ ማለት ነው። ስለዚህ እነዚህ ይሄ therapy ጋር እንሂድ፣ ላም የማቀፉ የመተቃቀፉ።
ወጪውስ እንዴት ነው? በጀቱ ነው።
አይ እሱን አያገባኝም።
Ethiopic Ethiopic.